አመሻችሁ ወገኖች፣ ሰላም ለእናንተ ይሁን። ፕሮግራማችንን እንጀምር። I think የክርስቲያናዊ ተስፋን እያየን ነው እንደምታስታውሱት እና እሱ ላይ የተወሰኑ ሀሳቦችን ዛሬም እንቀጥላለን። Last week ስለ ክርስቲያናዊ ተስፋ ሳይሆን ሌላ ርዕስ ነበረ እንደ አጋጣሚ ያወራነው እና so የጀመርነው ክርስቲያናዊ ተስፋ የምታስታውሱ ከሆነ ከአንድ ሳምንት በፊት ስለ ከጳውሎስ መልእክት የጳውሎስን eschatology ወይም የተስፋ አመለካከት ከዛ በአንዳንድ text ኦቹ የሚገለጡትን ለመመልከት ሞክረናል። ፊልጵስዩስ ላይ፣ ቆሮንቶስ ላይ፣ ተሰሎንቄ ላይ ለማየት ሞክረን ነበረ እና ዛሬ ደግሞ general epistle ኦችን የተወሰኑ ይሄ በጣም እያንዳንዱን ልንሄድባቸው ሳይሆን at least ግን ዝም ብለን highlight ለማድረግ ያክል አንድ እንደ instance አድርገን ለመጠቀም ያክል አስበናል ከኤሚ ጋር። ስለዚህ ቀጥታ ወደ ኤሚ እንሄዳለን። ምናልባት ኤሚ ምናልባት በኋላ I don't know ኤሚ ከጨረሰ በኋላ የዕብራውያንን as general epistle ምን አይነት የፍጻሜ አመለካከት እንዳለው ትነግረናለህ። ደግሞ በግሪክም ትመክረናለህ ብለን እናስባለን። እንዳለው እምነት በግሪክ እንኳን አትምከረን፣ ልሳን ነው የሚሆንብን፣ ጥሩ አይደለም። ተነካው እንዳሉት ልክ እንደ አስሜ ከፊት የተቀመጡ ስለማይጠፉ። Anyways የምትረብሸው ኤሚ ነው። ቀጥል፣ ወደ አንተ ኤሚ።
እሺ አማኒ፣ እንዴት ናችሁ? ሰላም ነው ሁላችሁም? ተጉ፣ አስሚቲ፣ እንዳልክ፣ አማን፣ አበባዬ። እኔም ያው ቅርብ ሰዓት ነው የገባሁት ቤት። ቀደም አማን የተወሰነ ነገር ስናወራ ነበር አይደል? እዚህ ዛሬ የሚኖረንን ጊዜ እንዴት እናድርግ የሚለውን ያው ካለንም ሰዓት አንጻር እንዲሁ ከዚህ ቀደም ካነሳናቸው ሀሳቦች ጋር በጣም ተቀራራቢ የሆነ passage እንግዲህ አሁን ያልነካነው ለምሳሌ የካቶሊክ epistles የሚባሉ የ general epistles ከደብዳቤዎች መካከል የሚመደብ ግን ደግሞ ያው በዋናነት ለየትኛው community እንደተጻፈ የማይታወቁ አይነት ደብዳቤዎች ማለት ነው። በቃ የሆነ specific የሆነ audience የሌላቸው ተብሎ የሚታሰቡ ደብዳቤዎች መካከል እነ ጴጥሮስ፣ እነ ይሁዳ፣ ከዛ ደግሞ የጄምስ ምንድን ነው የያዕቆብ መጽሐፍ፣ ከዛ ዛሬ ደግሞ ለማየት የምንሞክረው ዮሐንስ መልእክታት አሉ እና ዮሐንስ መልእክት ላይ ነው። ከዮሐንስ መልእክትም አንደኛ ዮሐንስ፣ ከአንደኛ ዮሐንስም ደግሞ አንድ passage ነው የመረጥነው እና ምዕራፍ 3 ላይ በደንብ የምታስታውሱት ከሆነ ከዚህ ከምናነሳው ሀሳብ ጋር በጣም ተዛማጅ የሆነ ነገር ምናምን ያነሳል ዮሐንስ እና እሷን passage ከመጽሐፉ አጠቃላይ ባህሪ አንጻር እንዴት ይታያል፣ ከዛ ደግሞ passage ውስጥ ደግሞ እንዴት unlock ይደረጋል የሚለውን ነገር ለማየት እንሞክራለን። በዚች አጭር ትንሽ የደቂቃ ብቻ ወስደን እንዳለውም አማን already አበባዬ እያስተማረ ስለሆነ የዕብራውያን መጽሐፍን ደግሞ እንዴት ነው ማየት ያለብን፣ ምን አይነት theological ነገሮች ውስጡ አሉ፣ ከዛ ደግሞ ከተስፋ ከምናነሳው ክርስቲያናዊ ተስፋ ጋር ደግሞ ምን አይነት ተዛማጅ የሆኑ ነገሮች አሉ የሚሉትን እነሱም በኋላ ላይ አበባ ይነግረናል ብዬ ተስፋ አድርጋለሁ። እሺ፣ እንዲሁ ግን ለመግቢያ አሁን ዮሐንስ መልእክትን ምናምን ስናጠና ዮሐንስ መልእክት እንግዲህ በጣም conventional በሆነ በሚያስማማ መልኩ ያው relatively ማለት ነው በአንጻራዊነት የመጽሐፉን የዮሐንስ ወንጌልን የጻፈው ሰው ሳይጽፈው አይቀርም። ኋላ ላይም ደግሞ ዮሐንስ አፖካሊፕስ የራእይ መጽሐፍንም የጻፈው እሱ ሳይሆን አይቀርም ይባላል። እንግዲህ ጸሐፊው ዮሐንስ ነው። የትኛው ዮሐንስ? ከዛ ደግሞ ከዮሐንስ ውጭ ደግሞ ያለ ሰው ነው ወይ የሚለው ክርክር እንደተጠበቀ ሆኖ ማለት ነው። ዞሮ ዞሮ በቃ የአጻጻፍ ስርዓቱ ውስጡ የተንጸባረቁ ቴዎሎጂዎች የሚያነሳቸው point ኦች ምናምን በጣም በቃ ከፍ ባለ ዲግሪ ተመሳሳይነት አላቸው። የዮሐንስ ወንጌልንና የዮሐንስ መልእክታትን ስናጠና የምናስተውለው ነገር ያንን እና most likely እንግዲህ ዮሐንስ ከሆነ ሐዋርያው ዮሐንስ ለማን እንደተጻፈ specific የሆነ audience የሌላቸው መጽሐፎች ናቸው general epistles የምንላቸው ብንልም ግን የሆነ አይነት guess ምንድን ነው ግምት መስጠት ግን እንችላለን። ለምሳሌ ዮሐንስን በሚመለከት የዮሐንስ የቅርብ የሆኑ ሰዎች አንደኛው ክፍለ ዘመን ላይ የነበሩ በሱ እጅ እንግዲህ ወንጌሉን የተቀበሉ፣ ከሱ እጅ የተቀበሉ፣ የእሱ ደቀ መዛሙርት የነበሩ የቅርብ የሚባሉ ሰዎች ወይም apostolic fathers ን ተክተው ደግሞ የመጡ የቤተክርስቲያን አባቶች መካከል የዮሐንስን በሚመለከት እና የእሱን የመጨረሻ ዘመን በሚመለከት almost ተመሳሳይ የሆኑ አተያዮች ሲንጸባረቁ እንሰማል። ለምሳሌ ዮሐንስ በመጨረሻው ሽማግሌ ሆኖ በእድሜው ከገፋ በኋላ ኤፌሶን አካባቢ ነው በጣም ያዘወትር የነበረው ምናምን፣ እዛ አካባቢ ያሉ ቅዱሳን ጋር የክርስቶስን ወንጌል ሲናገር ሲያስተምር፣ እዛ አካባቢ ያሉ ቤተክርስቲያኖች ውስጥ ሲያገለግል፣ የ church ን internal ችግር challenge ሲያደርግ፣ ሲጋፈጥ፣ face ሲያደርግ ነው የቆየው የሚሉ አይነት በጣም የተለያዩ ሰዎች የሚያቀርቡት ነገር አለ። So እንግዲህ ያ እውነት ከሆነ most likely እንግዲህ ሽማግሌ ሆኖ የጻፈው ደብዳቤ ሳይሆን አይቀርም። እንግዲህ literally ከወሰድነው እኔ ሽማግሌው እያለ የሚናገራቸውን ነገሮች የአንደኛው ዮሐንስ፣ ሁለተኛ፣ ሶስተኛ ዮሐንስ ምናምን ደብዳቤ እንደዛ ከሆነ እና የእሱ ተተኪ ሰዎች ደግሞ የአገልግሎት መጨረሻው ኤፌሶን አካባቢ ከሆነ most likely ኤፌሶን ላለች ቤተክርስቲያን ሳይሆን አይቀርም ብለን ማሰብ እንችላለን። ግን ምንድን ነው ኤፌሶን አካባቢ ያለች ቤተክርስቲያን ከዛ ደግሞ ዮሐንስ ደግሞ የሚያስተምራት ወይም ደግሞ እንደ የመጋቢነት role ኖሮት የሐዋርያነት role ኖሮት የሚያገለግልባት ቤተክርስቲያን ምን አይነት ጠባይ ነበራት? ምን አይነት ደግሞ theological የሆነ እና ካለችበት ጊዜ አንጻር ደግሞ historically ም የራሷ አውድ ይኖራታል እና ምን አይነት ችግሮች ነበሯት? Text ውስጥ የትኞቹ ችግሮች reflected ሆነዋል ብለን ካየን በዋናነት እንግዲህ ራሱ text ኡ የሚሰጠን በጣም በርካታ የሆኑ common element ኦች አሉ በዮሐንስ ወንጌል ውስጥም ከዛ በዮሐንስ መልእክታት ውስጥ ስናነብ። ለምሳሌ የኢየሱስን ማንነት የሚመለከት የሆነ some kind of ጭቅጭቅ፣ የሆነ some kind of ውዝግብ፣ በተለያዩ group ኦች መካከል የሚደረግ ክርክር፣ ምናልባትም አንደኛው አንደኛውን እያወገዘው፣ አንደኛው አንደኛውን እያስወገደው፣ reject እያደረገው ምናምን እስኪሄድ ድረስ የሚያስገድድ አይነት የሀሳብ ልዩነት ሳይኖር አይቀርም እዛ community መካከል የሚል ግምትም ማንሳት እንችላለን። ምክንያቱም የተለያዩ አይነት አተያዮችን ስለምናይ ለምሳሌ ወንጌሉን ስናጠና ኢየሱስ ከሌሎች ወንጌላት በተለየ፣ ከ synoptic gospels በተለየ አይሁዳውያን የሆኑ ሰዎች ላይ በጣም ጨከን ብሎ በጣም harsh በሆነ መንገድ ሲወቅሳቸው፣ challenge ሲያደርጋቸው ምናምን እናያለን። እና በቃ የኢየሱስ የራሱን ማንነት በሚመለከት ተአምር ሲሰራ እነሱ የሚገምቱትን ነገር ተከትሎ፣ የአይሁድ ስርዓትን በሚመለከት የአይሁድ ስርዓትን infiltrate እያደረገ ነው፣ ሰንበትን አይጠብቅም፣ የእኛን ስርዓት እያጎደፈ ነው፣ አይሁዳዊነትን እያበላሸ ነው ምናምን የሚል አይነት ክስ ሲያመጡ harsh በሆነ መንገድ ሲተቻቸው ምናምን እናያለን። እና የወንጌሉም ደግሞ ጸሐፊ እነሱን ሲተች የአይሁድን ቴዎሎጂ የተጠቀመ ነው የሚተቻቸው። እና some kind of በጣም በአይሁድ ህዝቦች መካከል የሆነ የተለያዩ ምናልባት ሁለት ወይ ደግሞ ከዛም በላይ የሆነ social groups መካከል የሆነ tension እንደተነሳ እና እሱም ደግሞ ምክንያት እንደሆነው ሊያሳይ ይችላል። እና most likely እንግዲህ ወንጌሉን የጻፈውና መልእክታቱን የጻፈው አንድ ሰው ከሆነ ይሄ ተመሳሳይ ችግር መልእክታቱንም እንዲወለድ ምክንያት ሳይሆን አይቀርም ማለት ነው። እንደውም አንዳንድ ሰዎች እንደሚሉት የዮሐንስ ወንጌል እኮ የተጻፈው በዮሐንስ community መካከል፣ Johannine community መካከል የሆነ አይነት some kind of tension ነበር። አሁን ያልኳቸው አይነት tension ነበር፣ ውጥረት ነበር፣ ክርክር ነበር፣ በ social group ኦች መካከል መከፋፈል፣ መለያየት ምናምን ነበረ። እሱን address ለማድረግ ዮሐንስን እንደ መልእክት ጻፈ። ከዛ ደግሞ ምክንያት የሆኑትን ደግሞ ችግሮች ደግሞ properly describe እያደረገ ደግሞ ለመግለጽ ወንጌሉን ጻፈ። ለምሳሌ ኢየሱስ አምላክ እንደሆነ የእግዚአብሔር ልጅ እንደሆነ የማያምን የሆነ አንድ social group ተፈጥሮ ነበር። በአይሁድ ስርዓት ውስጥ የመጣ የአይሁድን ስርዓት በጣም fervently ማስጠበቅ የሚፈልግ group አለ። ከዛ እነኝህን ክርስቲያን የሆኑ የዳኑ አይሁዶችን ደግሞ የሚያገል፣ የሚያስወግድ፣ ከ synagogue ከምኩራብ መካከል የሚያወጣ፣ የሚገፋ ምናምን የሆነ group ነበር። So እነሱ ትክክል እንዳልሆኑ፣ እነሱ ከክርስቶስ እውቀት የወደቁ እንደሆኑ፣ ከወንጌል የራቁ እንደሆኑ፣ ክርስቶስ እውነተኛ የእግዚአብሔር ልጅ እንደሆነ ያልተቀበሉ ያላመኑ ሰዎች እንደሆኑ፣ ከዚህ ዓለም የሆኑ እንደሆኑ በመልእክቱ ትችት እያቀረበ ከእነሱ እንዲለዩ እነሱ እንዲጠነቀቁ እያስጠነቀቀ እየተቸ ምናምን ሲያቀርብ፣ ከዛ ዮሐንስ ወንጌል ላይ ደግሞ መጥቶ descriptive method ተጠቅሞ እንዴት ያ የክፍፍላቸው ምክንያት የሆነው ኢየሱስ እርሱ ቃል እንደነበረ፣ ከዛ ደግሞ ስጋ ለብሶ ደግሞ በሰዎች መካከል እንደሆነ፣ ከዛ ስጋ ለብሶ በሰዎች መካከል ሲኖር ደግሞ ምን አይነት ministry እንደነበረው፣ የአገልግሎት መልኩ እና ጠባዩ ምን ይመስል እንደነበር describe እያደረገ ደግሞ አሳየን። ስለዚህ ከችግሩ ተነስቶ description ኑን ሰርቷልና description ኑ ወንጌል ሆነ፣ ችግሩን ደግሞ ሲጋፈጥ መልእክታት ሆነ የሚል አይነት proposal most likely ሊሆን ይችላል። እንግዲህ በዚህ መልኩ ማየት እንችላለን በመልእክታቱና ደግሞ በወንጌሉ መካከል ያለውን ግንኙነት። አንደኛ በጣም interesting የሆነ ነገር ከዚሁ ጋር በተያያዘ ያው እንግዲህ አዲስ ኪዳንን ስናጠና በአዲስ ኪዳን ደብዳቤ እና የአዲስ ኪዳን መልእክታት ወይም ወንጌላትንም ጨምሮ የተጻፈበት ዓለም ውስጥ ቢያንስ religious በሆነ መንገድ የማህበረሰብ ቡድኖችን ለማየት ብንሞክር at least ሶስት social group ኦችን ማውጣት እንችላለን ብዬ አስባለሁ። አንደኛው አይሁዳውያን ናቸው። ያው ቅድም እንዳልኩት በጣም ጠንካራ በሆነ መልኩ በ one God of Israel የሚያምኑ፣ ከዛ ደግሞ እሱ የሰጣቸው በሙሴ አማካኝነት የተቀበሉትን ስርዓት ሁሉ የሚያስፈጽሙ፣ እግዚአብሔር በዛ ውስጥ አለ ብለው የሚያምኑ፣ ከዛ ደግሞ ከነሱ ለየት የሚሉ ደግሞ በዛ መስመር መተናል፣ ከዛ ደግሞ የእስራኤል ተስፋ በብሉይ ኪዳን የተነገረው፣ በሕጉ የጠቆመው፣ ነቢያትም ሲናገሩለት የነበረው፣ anticipate ያደረጉት ተስፋ ተፈጽሟል፣ here and now አለ፣ መሲሁ መጣ እና የእስራኤል መታደስ ሆነ ብለው ደግሞ ያመኑ ክርስቲያን የሆኑ ደግሞ ሰዎች አሉ። So ከነኚህ ጋር የ claim ልዩነት ስላላቸው ይጋጩ ነበር። ሌላ ደግሞ ሶስተኛ group አለ። የምታውቁት ነው። Greco Roman world ነው። አሕዛብ ሰዎች አሉ። ለእስራኤል የተሰጠውን እስራኤል embody አድርጋ ተሸክመው የዞረችው የቆየችውን በታሪክ ውስጥ ያሳለፈችበትን ያለፈችበትን ያንን ትውፊት tradition የማያውቅ ደግሞ ሌላ ደግሞ አማልክት የሚያመልክ pagans ደግሞ አሉ። So በእነኚህ social groups መካከል religious claim ኦች አሉ። ስለዚህ በአንድ ዓለም ውስጥ ከኖሩ በመካከላቸው የሆነ አይነት ፍትጊያ አለ፣ tension አለ፣ ጦርነት አለ። እና የለያያቸው ግን ዋነኛው ምክንያት አይሁዳውያኑ አንድ አምላክ አምላኪ ናቸው፣ እነኛ polytheistic ናቸው እና አይሁድ አይደሉም የሚል ነው። Pagans ናቸው እና በቃ ከእግዚአብሔር የራቁ ናቸው፣ የተጣሉ የተቆረጡ ናቸው እና ደግሞ በቃ የተፈጠረውን ነገር የሚያመልኩ ናቸው የሚል አይነት claim ነው አይሁዳውያን እነሱ ላይ ያላቸው። በጣም interestingly ክርስቲያኖቹ ላይም ደግሞ ተመሳሳይ አይነት ትችት ነው ይሰነዝሩ የነበሩት። ክርስቲያኖቹም የሚያመልኩት one God of Israel ይኸው ስጋ ሆኖ መጥቷል በመካከላችን፣ ቃል ስጋ ሆነ የሚል አይነት claim ነው ያላቸው። ስለዚህ እነኚህም እኮ የተፈጠረ human being ነው እኮ የሚያመልኩት፣ touch የሚነካ፣ የሚዳሰስ፣ የሚታይ እና ልክ አይደለም እኮ ይሄ የሚል central የሆነውን Jewish claim ን pervert ያደረጉ፣ የሰበሩ፣ የጣሉ ናቸው የሚል እነሱ ላይም ተመሳሳይ አይነት claim ትችት የሚሰነዝሩ አይነት ሆኖ ነው የምናየው። ስለዚህ እርስ በርሳቸው በቃ የሚተቻቹ፣ እርስ በርሳቸው የሚገፋፉ ቢያንስ ሶስት አይነት social group ኦችን እናገኛለን። So ዮሐንስ መልእክትንም በዋናነት ሌሎችንም መልእክታትን ስናጠና ይህን reality መቼም እንረሳዋለን ብዬ አላስብም። ከዚሁ ጋር በተያያዘ ዮሐንስ ጋር በጣም particularly ደግሞ ስንመጣ ያው በጣም ሁላችንም የምናውቀው ይመስለኛል የ Gnosticism ትምህርት አንደኛው በጣም ደብዳቤው እንዲጻፍ ምክንያት የሆነ ትምህርት ነው። ከኢየሱስ ማንነት ጋር፣ ከሰው ተፈጥሮ ጋር፣ ከዛ ደግሞ ዓለማትንም ደግሞ ከሚያዩበት world view ጋር በተያያዘ ለየት ያለ አተያይ ያለው፣ ከአይሁድ normative ከሆነ ከተለመደው የአይሁድ way of seeing the reality፣ ዓለምን ከሚያይበት world view ለየት ያለ world view ያላቸው ማለት በጣም dualistic የሆኑ፣ ከዛ ደግሞ በቃ የሆነ ሚስጥርን በማይታይ invisible የሆነ ዓለም ውስጥ የሚያስቡ እና ያንን ደግሞ ሚስጥር በሆነ some kind of knowledge ብቻ access እንደሚደረግ፣ gnosis የሚለውን ታውቃላችሁ። ያው መጽሐፉን ሁልጊዜ አንደኛው ዮሐንስ ምናምን ሲጠና የሚነሳ የስህተት ትምህርት ስለሆነ ነው በተደጋጋሚ ታውቃላችሁ ምለው። እዚህ ውስጥ ደግሞ Docetism የሚባል ትምህርት አለ። Docetism ያው ዶኬኦ ከሚል የግሪክ ቃል የመጣው መምሰል ማለት ነው። እና ኢየሱስን በሚመለከት በጣም unique የሆነ claim አላቸው። ኢየሱስ ስጋ ለብሶ ሳይሆን የመጣው፣ እውነተኛ ሰው ሆኖ ሳይሆን የመጣው፣ incarnated human being ሳይሆን የሆነው መስሎ ነው የመጣው እና ዶኬኦ ነው መስሎ ነው የመጣው እንጂ ልከኛውማ እውነተኛው ቅዱስ የሆነው የእግዚአብሔር ልጅ እንዴት እርኩስ የሆነውን ስጋና አካል ሊለብስ ይችላል የሚል አይነት dualistic የሆነ world view የተጫነው አስተሳሰብ ነበር። ለዛ ነው አንደኛው ዮሐንስን ስናጠናው በተደጋጋሚ ከዚህ ምንድን ነው ኢየሱስ ክርስቶስ በስጋ እንደመጣ የማያምን መንፈስ እሱ የክርስቶስ ተቃዋሚ መንፈስ ነው እና ከእነሱ እንዲለዩ ሲመክራቸው በጣም ሲገስጻቸው ምናምን የምናየው። እና ዮሐንስ ወንጌል ላይም የኢየሱስ ስጋ መልበስ በጣም big deal እንደሆነ፣ በጣም big deal እንደሆነ ዮሐንስ ወንጌል ጸሐፊ ይናገራል። እና ኢየሱስ ራሱን ስጋ ለብሶ መጥቶ በሰዎች መካከል እየተመላለሰ የሚያደርገውን እያደረገ እኔና አብ አንድ ነን ምናምን ይላል። Claim ያደርጋል። እርሱ ራሱ ሎጎስ እንደሆነ፣ የእግዚአብሔር ልጅ እንደሆነ ይናገራል። እና ይሄ በጣም essential የሆነ claim ነው ከአይሁድ ክርስቲያኖቹን የለያቸው። Gnosticism ን ደግሞ Docetism ን ደግሞ በጣም refute የሚያደርግ እና በደንብ claim ኡን የሚያፈርስ አይነት አገላለጥ ነው የምናየው። So የዚህ የአንደኛው ዮሐንስ መልእክት ዋነኛው ማጠንጠኛ ከእንዲህ አይነት የስህተት ትምህርት ጋር በተያያዘ እና እነኚህ የስህተት ትምህርቶች በቃ አስቻይ ምክንያት ሆኖ የተጻፈ ደብዳቤ ነው። እና ዮሐንስ ከሆነ most likely ወይ ዮሐንስ ባይሆንም ሌላም ሰው እዛ አካባቢ አለ። እንዳልኳችሁ በእነኚህ ሶስት የተለያዩ social group ኦች መካከል ያለ ሰው ሆኖ ነው ደብዳቤው የሚጽፈው። እና በዋናነት ደግሞ ምክንያቶቹ ከኢየሱስ ክርስቶስ ማንነት ጋር፣ ከሰው ተፈጥሮ ጋር እና ደግሞ ኃጢአት እና እርኩስ የሆነ እግዚአብሔር የማይቀበለው እግዚአብሔር የሚቀበለው purity በአይሁድ ስርዓት ውስጥም የነበረውን ታውቃላችሁ። በብሉይ ኪዳን ከእነሱ ጋር የተያያዙ ትምህርቶች ላይ በጣም ለየት ያለ አስተምሮ ያለው ነው። ይሄም ደግሞ የሆነው በቃ የተፈጠረው created order material world ክፉ ነው እና invisible የሆነው የማይታየው የማይነካው ነው ቅዱስ። ያ የማይታየው የማይነካው ቅዱስ የሆነውን access ማድረግ የምንችለው በ special knowledge ነው። ያን special knowledge gain ማድረግ አለብን የሚል አስተምሮ ነው። So ምናልባት Platonic የሆነ መሰረት ሳይኖሩ አይቀርም። ያው የምታውቁት ነው። የፕሌቶ ፍልስፍና በጣም መሰረታዊ ወይም ዋነኛ essential element ኡ dualistic የሆኑ አስተሳሰብ ነው። የምታውቁት ነው። ያኛው the guy በ cave ውስጥ ያለው፣ በዋሻ ውስጥ ያለው፣ ከማይታይ ዓለም ውስጥ የሆነ metaphysical ዓለም ውስጥ ጨረር መጥቶ በ cave መካከል አልፎ deflect ሲያደርግ ያያል። ስለዚህ deflected የሆነውን ነገር አይቶ there must be something የሆነ holy የሆነ ዓለም metaphysical ዓለም አለ። ስለዚህ እሱ መናፈቅ አለብኝ የሚል አይነት እንትን ነው፣ ጥማት ነው እዛ cave ውስጥ ያለው፣ ዋሻ ውስጥ ያለው ሰው። ስለዚህ ሰውን በእንዲህ አይነት መልኩ ነው አሁን ለምሳሌ በእንዲህ አይነት philosophical መስመር የመጣ የ Docetism እና የ Gnosticism አስተሳሰብ ሰውን articulate ሲያደርግ እንደዚህ ነው። ሰው በቃ በሚፈርስ፣ በሚጠፋ፣ በተበላሸ፣ በረከሰ material በሆነ እና ከእግዚአብሔር ባልሆነ ቁስ አካል ውስጥ ነው ያለው እና ከዛ ደግሞ ይወጣል፣ ይላቀቃል እና some kind of ደግሞ metaphysical የሆነ holy የሆነ space አለ የሚል አይነት ትምህርት ነው። አንዳንድ relation ኦችን መቼም አሁን ስናገር በእኛም ዘመን የሆነ የትምህርቱ ርዝራዥ በእኛም ዘመን እንዳለ ማሰብ እንችላለን ብዬ እገምታለሁ። So አንደኛ ዮሐንስ በዚህ አይነት የትምህርት መስመር ውስጥ የተወለደ መጽሐፍ ነው። So አንደኛ ዮሐንስን እንደዚህ ማሰብ ከቻልን አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 እስከ 3 ድረስ በጣም አጭር የሆነችዋን passage እንዴት encapsulate ታደርጋለች? አጠቃላይ የዮሐንስን መልእክት እንዴት ትይዛለች? ከዛ ከምንነጋገረው ደግሞ አሁን ካልኳችሁ ከዚህ ከተስፋ ሀሳብ ጋር ምን አይነት ዝምድና አለው የሚለውን ለማየት እንሞክራለን በጥቂቱ። በጣም የሚወደድ የምናውቀው ሁላችንም ምናልባት memorize ያደረግነውም ክፍል ሊሆን ይችላል። ምዕራፍ 3 ቁጥር 1 እስከ 3 ድረስ የእግዚአብሔር ልጆች ተብለን እንጠራ እንዴት ያለውን ፍቅር እንደሰጠን እዩ እንዲሁም ነን ይላል። እና ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም ይላል። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱን እንድንመስል እናውቃለን። ከዛ በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል ይላል። በጣም crucial የሆኑ ሶስት፣ ምናልባት በደንብ ደግሞ ከፈለቀቅነው አራት ነጥቦች ነው የሚያነሳው። እና አሁን የእኛን የዳኑ ሰዎችን current state condition ይናገራል። የእግዚአብሔር ልጆች ናችሁ ይላል እና ይሄ ደግሞ የሆነው በእግዚአብሔር ፍቅር አማካኝነት ነው ይላል። እና ዮሐንስ ወንጌልን ይዞ ለሚያነብ ሰው በጣም ቀላል ነው። የእግዚአብሔር ልጅነት የተገኘው በእግዚአብሔር ፍቅር አማካኝነት ነው እና በጣም አስደናቂ በሆነ የእግዚአብሔር ፍቅር እና ዮሐንስም ይህንኑ ነው ደግሞ የሚናገረው። ሁላችንም የምናውቀው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 የሚናገረው ያን የእግዚአብሔር ፍቅር በቃ ማዕከላዊ ምክንያት ሆኖ ዋነኛ አስቻይ ምክንያት ሆኖ ነው እና ልጁ የተሰጠበት ምክንያት መስዋዕት እንዲሆን መካከለኛ እንዲሆን፣ ሰዎች ሁሉ እንዲድኑ፣ የእግዚአብሔር ልጆች እንዲሆኑ። ምዕራፍ 1 ቁጥር 12 ላይ ያለው ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። ከዛ ግን ለተቀበሉት ደግሞ የተሰጠው ያ ስልጣን በእግዚአብሔር ፍቅር አማካኝነት እንደሆነ ዮሐንስ ወንጌልም ያን በጣም በአጽንኦት ይናገራል። እና ይሄን የእግዚአብሔር ፍቅር ደግሞ በዮሐንስ ወንጌል እና በዮሐንስ መልእክታት ውስጥ ስናይ በጣም አስደናቂ በሆነ መንገድ salvific፣ ከደህንነት ጋር ከድነት ጋር የተያያዘ አይነት ፍቅር ነው። እንዲሁ ዝም ብሎ ፍቅር የሆነ affection አይደለም፣ ባዶ affection ሳይሆን መዳንን ያመጣ ፍቅር ነው። እና እግዚአብሔር ወደደን ከዛ አዳነን እና ደህንነትን ያመጣ ፍቅር ነው። የዮሐንስ መልእክትን ስናጠና እርስ በርሳቸው እንዲዋደዱ፣ እርስ በርሳቸው እንዲፈቃቀሩ፣ በመካከላቸው በጣም strong የሆነ የ unity bond እንዲፈጠር እንዲኖር challenge ያደርጋቸዋል። ተዋደዱ፣ በቃ የእናንተ mark እኮ identity marker ፍቅር ነው ይላል። እና በዮሐንስ ወንጌል ውስጥም ያንኑ ነው የምናገኘው። ስትዋደዱ ደቀ መዛሙርቴ እንደሆኑ ሌሎች ያያሉ፣ ያውቃሉ። በዚህ ነው በቃ የሚታወቀው። እና ማንም የዚህ ዓለም ገንዘብ እያለው ድሃ እንደተቸገረ እያወቀ ምናምን ዝም የሚል የአብ ፍቅር በሱ ውስጥ የለም ይላል። የአብ ፍቅር ደህንነት የሚያመጣ ነው፣ redemption ያመጣ ነው እና የሚታደግ ነው፣ salvific ነው። እንዲሁ ዝም ብሎ affection አይደለም። ወለካ ዋጋ ያስከፍላል። Redemption መዋጀት ከኪስ የሚያስወጣ ነገር አለ። የሆነ በቃ የእኛ የሆነውን የሚያስቆርስ ነገር አለ። አቅማችንን እና passion ኣችንን እና የእኛ የሆነውን ነገር ሁሉ consume የሚያደርግ ነው፣ የሚወስድ ነው። እና በቃ እግዚአብሔርም እኛን ወደደን ሲባል እንደዛ ነው። Salvific ነው፣ ዝም ብሎ ፍቅር አይደለም። ወዳችኋለሁ ወዳችኋለሁ አይነት ፍቅር አይደለም። እና በዛ በኩል ነው የእግዚአብሔር ልጆች የሆናችሁት ይላል። በጣም አስደናቂ የሆነ ነገር ነው የሚናገረው። አንደኛ ከዛ ዓለም እርሱን አላወቀውም፣ እርሱን ስላላወቀው እኛንም አያውቀንም ይላል። በዚሁ ምዕራፍ 3 ቁጥር 1 ላይ ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን ደግሞ አያውቀንም ይላል። Of course ጌታ ኢየሱስን በጣም ይህንንም ጥሩ አድርጎ substantiate የሚያደርግልን የወንጌሉ መልእክት ነው። ወንጌሉን ስናነብ ዮሐንስ ወንጌልን በተደጋጋሚ knowledge of God፣ የእግዚአብሔር እውቀት ወይም ክርስቶስን ማወቅ የሚባለው ነገር portray የተደረገበት መንገድ በጣም አስደናቂ ነው። አይሁዳውያን ከሆኑ even በቃ የተስፋ ወራሾች ነን ብለው የአብርሃም ልጆች ነን ካሉ ሰዎች ጋር ሁሉ በቃ ሲፋለም፣ አብሯቸው ሲከራከር፣ ቆሞ ሲገስጻቸው ምናምን ስናይ እውቀታቸውን ነው challenge የሚያደርጉት። እናንተ እኮ እኔ እንደሆንኩ አታውቁም ይላል። እኔ እንደሆንኩ ብታውቁ በኃጢአታችሁ ባልኖራችሁ። እና አሁን እኮ በኃጢአት የምትኖሩት እኔ እንደሆንኩ ስለማታውቁ ነው። ሁላችሁም ታውቃላችሁ። እኔ የሚለው ቃል በጣም biblically significant የሆነ ቃል ነው። በጣም ወሳኝ የሆነ ቃል ነው። እግዚአብሔር ራሱን introduce ያደረገበት ያስተዋወቀበት ቃል ነው እና እኔ እሱ እንደሆንኩ አታውቁም፣ knowledge of God የላችሁም እና ኃጢአተኛ የሆናችሁት በኃጢአት ያላችሁት እንደዛ ነው ይላል። ትንሽ ወረድ ብሎ ይህንን የሚከራከራቸው ምዕራፍ 8 ላይ ነው። ምዕራፍ 8 ቁጥር 21 አካባቢ ላይ ነው። እንግዲህ በኃጢአታችሁ ትሞታላችሁ አልኋችሁ፣ እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ ይላቸዋል። እንደገና ወረድ ብሎ ቁጥር 18 ላይ ስለዚህ ኢየሱስ የሰው ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዛን ጊዜ ታውቃላችሁ ይላል። እና የሰው ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ ይላል። እና ከፍ ከፍ ባደረጋችሁ የ synoptic gospel narrations ውስጥም እናገኛለን። የሚወጣበትን ጊዜ በደረሰ ጊዜ ፊቱን ወደ ኢየሩሳሌም አዞረ ይላል ሉቃስ ወንጌል ምዕራፍ 9፣ ማርቆስ ወንጌል ላይም በተመሳሳይ መልኩ አለ። የ crucifixion የዚህ የመስቀሉ መንገድ በቃ በጣም የመስቀሉ ጊዜ በጣም ሲቀርብ ፊቱን ወደ ኢየሩሳሌም አዞረ ይላል። እና ይህንን ደግሞ describe ሲያደርግ የወንጌላት ጸሐፊዎች ዮሐንስ ወንጌልንም ጨምሮ የሚወጣበት ጊዜ፣ ከፍ ከፍ የሚልበት ጊዜ የሚል ቃል ነው የሚጠቀሙት። So ያ exaltation ከፍ ከፍ ማለት equivalent ሆኖ የቀረበው ከ crucifixion ጋር ነው፣ ከመሰቀል ጋር ነው፣ ከ humiliation ጋር ነው፣ ከመዋረድ ጋር ነው። እና እሱ ደግሞ እኔ እንደሆንኩ የሚታወቅበት፣ manifest የሚሆንበት፣ የሚገለጥበት ይላል። እና እሱን ነው ማታውቁት ይላቸዋል ፈሪሳውያኑ፣ ከእሱ ጋር ይጣሉ የነበሩትን ይከራከሩ የነበሩትን። እና exalted መሆንበት በዛ በመስቀሉ መንገድ ውስጥ ነው እኮ። እና ያ ደግሞ የእስራኤል the one God of Israel manifest የሚያደርግበት፣ ማንነቱ የሚታወቅበት ነው። እና እሱን እኮ ስለማታውቁ ነው በኃጢአታችሁ የምትሞቱት የሚል አይነት ትችት ነው ሲሰነዝርባቸው የምናየው። እና ተመሳሳይ ቃል ነው፣ ተመሳሳይ ግሪክ ቃል ተጠቅሞ ነው አንደኛ ዮሐንስ ምዕራፍ 3 ላይ ዓለም እርሱን ስላላወቀው የሚለው። ይሄ ኮስሞስ የሚለውን ቃል ዓለም ከእግዚአብሔር ስርዓት ውጭ ያለው፣ ለእስራኤል ከተሰጠው eschatological Israel ከሚባለው በመሲሁ አማካኝነት ከተፈጠረው constitute ከተደረገው ማህበር ውጭ ያለው ክርስቶስን ያላወቀው humiliated በሆነበት በዛ መንገድ ውስጥ exalted የሆነው የከበረውን የእስራኤልን አምላክ ያላወቀው እርሱ እናንተንም አያውቃችሁም ይላል። ምክንያቱ ደግሞ ያው በቃ አይፈቅድለትም። እግዚአብሔርን አምላክን የሚረዳበት epistemological orientation ራሱ እንደዛ አይደለም። በ humiliation ውስጥ አይደለም እግዚአብሔር ራሱን manifest የሚያደርገው። አምላክ ለዓለም በውርደት ውስጥ አይደለም ራሱን manifest የሚያደርገው። ስለዚህ እርሱን አላወቀም። Epistemological orientation ኣቸው እንደዛ ስላልሆነ፣ አምላክን የሚረዱበት መንገድ ያ ስላልሆነ እሱን አላወቁትም። ስለዚህ followers ተከታዮች እናንተንም አያውቋችሁም፣ እናንተንም ይህ ዓለም አያውቅም ይላል። So truly ኢየሱስን የመስቀሉ መንገድ የምንከተል ከሆነ ዓለም አያውቀንም የሚል challenge ነው ሲያቀርብ የምናየው። እና እኛን አያውቀንም ብሎ ከዛ ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምን እንደምንሆን ገና አልተገለጠም ይላል። እና በጣም predict ለማድረግ ራሱ በቃ አስቸጋሪ ነው። ገና ምን እንደምንሆን ገና አልተገለጠም ይላል። ዳሩ ግን ሲገለጥ እናየዋለን። ሲገለጥ revealed unveiled ሲሆን ወይም ሲታወቅ የሚል ቃልም መተካት ይችላል። ሲታወቅ በቃ እውነት እንደሆነ እናውቀዋለን። ከዛ ሲታወቅ ግን ወይም ሲገለጥ ግን ምንድን ነው የምንሆነው? እርሱ እንድንመስል እናውቃለን። ማለት በቃ አናቅም። በጣም imagine ለማድረግ አስቸጋሪ ነው። ግን አንድ በጣም እርግጠኛ የሆንበት ነገር ግን እሱን እንድንመስል እናውቃለን። እና በጣም outstanding የሆነ በጣም አስደናቂ የሆኑ ቃላትን የተጠቀመ የመዳንን ሚስጥር እያብራራ ዮሐንስ መጥቶ የዚህ በጣም በብዙ ሚስጥሮች የታጨቀው መዳን ትልቁ ተስፋ ክርስቶስን መምሰል ነው የሚል ተስፋን ነው የሚሰጠው። እና I think ከዚህ በፊት ያወራነው ነገር ጋር በጣም የሚገጥም ነው ይመስለኝ። ተስፋን እንግዲህ አንዱ በጣም perverted የሆነው እንትን spatial በሆነ የሆነ ቦታን እንትን በሚል anticipate በሚያደርግ ወይ ደግሞ በሚመኝ አይነት የሆነ ስፍራ የሆነ በወርቅ በአማሩ ነገሮች ያጌጠ ቦታ እና ደግሞ በጣም በቃ ደስ የሚል ነገር ያለበት ምናምን ከዛ በጣም የሚገራርሙ እዚህ ዓለም ላይ ለመንካት ያልቻልናቸውን ነገሮች በቀላሉ access የምናደርግበት ምናምን ዓለም እንደዛ ነው imagination ኣችን ውስጥ ያለው ተስፋ። በጣም መዳንን አስደናቂ በሆነ ሚስጥር የሚያብራራው ዮሐንስ ተስፋ ብሎ የሚነግረን የእግዚአብሔርን ልጅ ኢየሱስን እርሱን መምሰል እና ምናልባት እንግዲህ ቃላችን በጣም ጥሩ ከሆነ theosis ብለን የምንናገረው እውነታ ሳይሆን አይቀርም። በቃ እርሱን መምሰል፣ እርሱ ይኸው ተገልጦ በዚህ ምድር ላይ ተመላልሶ እግዚአብሔር ማን ነው ሲባል አብራርቶ አሳይቶ የገለጠው እርሱ የእግዚአብሔር ልጅ እርሱን እንመስላለን። የምታውቁት ነው እግዚአብሔርን ዮሐንስ ወንጌል ጸሐፊ ይሄንኑ ቃል ተጠቅሞ ነው እግዚአብሔርን እርሱ ገለጠው ይላል። አንደኛው ምዕራፍ 1 ላይ ዮሐንስ ወንጌል ላይ አብን ያየው አንድ ስንኳ አልነበረም፣ በአባቱ እቅፍ ያለው እርሱ አንድያ ልጁ ተረከው፣ exegesis አደረገው። Exegesis ታውቃላችሁ፣ ኮርስ እዛ ያለውን እኛ ማናውቀውን ዓለም መጥቶ ተነተነልን ማለት ነው። የሮሜ መጽሐፍ ስናጠና exegesis እንስራ ይባላል ወይ አንደኛው ዮሐንስም exegesis እንስራ፣ ምክንያቱም አንደኛው ዮሐንስ የተጻፈበት ዓለም አለ። Sorry፣ ድምጼ ይሰማል?
ይሰማል።
አማን ድምጼ ይሰማል?
ይሰማል።
Okay፣ መሀል ላይ ሌላ ድምፅ ስለሰማሁ ነው።
ገብቶ ነው።
እሺ።
ችግር የለውም።
Okay። So አንድ መጽሐፍ ሲጠና በዛ ዘመን የነበረው ሁኔታ ምን ይመስላል የሚለውን ሄደን እኛ በዛ ዘመን ስላልኖርን access የምናደርግበት tool ነው exegesis። So እግዚአብሔር ማይታወቀውን invisible God ያልታየውን እና ታሪክ በቃ በእንደዚህ flesh በሆነ መንገድ witness ያላደረገውን እግዚአብሔርን exegesis አደረገው ይላል እና እሱን ነው እኛ የምንመስለው። So እግዚአብሔርን በተገለጠው በኢየሱስ ውስጥ ገብተን በዛ ታሪክ ውስጥ ተገኝተን እግዚአብሔርን ነው የምንመስለው እና ትልቁ ተስፋችን ያ ነው ይላል። So የክርስቲያንን ተስፋ ስናነሳ በቃ ትልቁ essential element ያ ነው።
ክርስቶስን መምሰል ነው። በቃ ተስፋችን ክርስቶስን መምሰል ነው። እኛ የምናደርገው ምንድን ነው? ወደፊት በጣም የሚገርም ተስፋ አለ። Imagine ለማድረግ አስቸጋሪ የሆነ ምናምን ዛሬ በዚህ ዓለም ላይ ያልነካናቸውን ነገሮች ሁሉ የምንነካበት ተስፋ አለ። እዛ ጋር ለመድረስ ዛሬ ክርስቶስን እንምሰል ነው የምንለው። ግን እንደዛ አይደለም። ዛሬ ክርስቶስን የምንመስለው ነገ በቃ በጣም በ fullness እርሱ እንድንመስል ነው። ተስፋችንም ራሱ እሱን መምሰል ነው። እና ዮሐንስ አስደናቂ በሆነ መልኩ የሚናገረው ያንን ነው። እና በእርሱ ሆኖ ይህን ተስፋ የሚያደርግ ይላል። ይህንን passage ሲጨርስ በእርሱ ሆኖ ይህን ተስፋ የሚያደርግ እርሱ ንጹሕ ነውና ራሱን ያነጻል። እና የ purity language ነው የሚያመጣው። በዮሐንስ ወንጌል ላይ በጣም prevalent የሆነውን language ነው የሚያመጣው። መንጻት የሚባለውን የብሉይ ኪዳን concept እስራኤል ከሌላው የአሕዛብ nations ራሳቸው እንዴት የተለዩ እንዲሆኑ ያደረጋቸው አንደኛው ምክንያት እንግዲህ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ የሚለውን ጥሪ embody ያደረጉት መንጻት በሚባለው ስርዓት ነው በዋናነት። እና በቃ ራሱን ያነጻል፣ የተለየ ያደርጋል፣ እግዚአብሔር የሚመስል ይሆናል። እና ተስፋችን ያ ነው። እግዚአብሔር የገለጠውን ጌታ ኢየሱስን መምሰል ነው፣ በእርሱ ታሪክ ውስጥ መግባት ነው። እና ዮሐንስ የሚናገረው ይሄንን ነው። ተስፋ ለዛ ነው ethical implication ያለው። Ethical implication ብቻ ሳይሆን implication ልክ ነው፣ implication ነው፣ ግን at same time implication ብቻ ሳይሆን የተስፋው inherent አካል ነው። Implication ሲባል፣ አንድምታ ሲባል የሆነ ነገር የሆነ ለምሳሌ የሆነ አንድ doctrine አንድምታው ምንድን ነው ምናምን ሲባል ከዛ doctrine ነጥሮ የሚወጣው ነገር፣ የሆነ ወደ ውጭ የሚወጣው ነገር፣ ከዛ doctrine ላይ ቆመን ምንሰራው ነገር ነው የሚመስለው አይደል? ተስፋ ላይ ቆመን ምንሰራው ነገር ሳይሆን ethical life ኣችን፣ ክርስቶስን መምሰላችን ራሱ እዛ ተስፋ ውስጥ inherently ያለ ነገር ነው። ስለዚህ ተስፋውን embody አድርገን ተስፋውን ተላብሰን ስንኖር የምንኖረው ህይወት ነው አሁን demand የሚጠየቀው። ለዛ ነው እርሱ ንጹሕ እንደሆነ ራሱን ያነጻል ሲል በቃ ተስፋውን ይኖራል ማለት ነው። እና ዮሐንስ በአንደኛ ዮሐንስ ምዕራፍ 3 ከ1 እስከ 3 የሚነግረን እውነት ያንን ነው። I think encapsulate የሚያደርግ በጣም አዝሎ የሚያስቀምጠው ይመስለኛል የዮሐንስን መልእክታት። So እንደዚህ ብለን መጨረስ እንችላለን ብዬ አስባለሁ። እንግዲህ ጥያቄ ካለ፣ ሀሳብ ካለ discuss ማድረግ እንችላለን። በእኔ በኩል ጨርሻለሁ። Thank you።
Thank you ኤሚ፣ ጥሩ አድርገህ ነው ከጆንን አጠቃላይ overview የሚሰጥህን፣ በጣም እናመሰግናለን። ምናልባት ኤቢ ከ Hebrew ጋር የምትለው ነገር ካለ short minutes ምናልባት።
እሺ አማን ኤሚ thank you፣ ተባረክ በጣም። ዕብራውያንም almost ብዙ እስካሁን ስለ ተስፋ ስንማር ከነበረው የወጣ የተለየ ብዙ ሀሳብ የለውም። ምናልባት አንድ ሁለት ነጥቦች በሌላ ቋንቋ በሌላ ሀሳብ የተገለጡ ሊኖሩ ይችላሉ ብዬ አስባለሁ። ዕብራውያን በተወሰነ ደረጃ የሆነ unique የሆነ ባህሪ ያለው፣ ጸሐፊው ማን እንደሆነ አይታወቅም እና አንዳንድ ሰዎች ignorance በቃ scholarly agnosticism ይሉታል። ጸሐፊው ማን ነው፣ ለማን ተጻፈ፣ የት ነው የተጻፈላቸው ሰዎች የሚኖሩት ምናምን የሚሉትን ነገሮች በግልጽ ብዙ የማናገኝበት መጽሐፍ ግን በጣም deep የሆነ መልእክት ያለው መጽሐፍ ነው። አብዛኛው የሚባሉ በቤተክርስቲያን ታሪክ ውስጥ የነበሩ ሰዎች ከጳውሎስ ጋር ያያይዙታል። ከማርቲን ሉተር ጀምሮ ግን አሁን modern በርካታ scholars ወደ አጵሎስ ያስጠጉታል መልእክቱን። ምዕራፍ 2 ላይ second generation እንደሆነ የሰሙት ለእኛ አስተላለፉልን የሚል ሀሳብ ስላለው second generation concept ይነሳል። ትልቅ argument ነው። በጣም ብዙ አሁን modern scholars ብዙዎቹ ወደ አጵሎስ ይጠጋሉ። Almost ጳውሎስ የሚለው በጣም እየተረሳ የመጣ ነገር ነው። የሚጻፍላቸው ዕብራውያን መልእክት በባህሪ የሆነ ስብከት አይነት ነገር ነው። የተጻፈ ስብከት አይነት ነገር ነው። ብዙ ሰዎች ከሚነበብ ይልቅ ቢሰማ የተሻለ ይጠቅማል ብለው ያምናሉ ብዙ ሰዎች። እንደ homily ነገር ነው እና አንዳንድ ሰዎች ምናልባት ጳውሎስ ሰብኮት ሉቃስ ጽፎት ሊሆን ይችላል ይላሉ። አንዳንዶች ወይ አጵሎስ ሰብኮት የሆነ ሰው ጽፎት ሊሆን ይችላል ብለው ያስባሉ። Anyways ግን የተጻፈላቸው ሰዎች በብሉይ ኪዳን tradition practice፣ Jewish practice፣ ሉቃስ እንግዲህ ዴቪድ አለን የሚባል ሰው PhD ውን ጥንቅቅ አድርጎ ሰርቶ argue ለማድረግ በጣም ሞክሮ ነበረ። አሉ የሚባሉ የ Hebrew scholars ብዙ persuaded አልሆኑም፣ convinced አልሆኑም። እንደነ ጆርጅ ጉትሬ፣ እንደነ ኮክሬል፣ የኛ ሲጉርድ፣ እነ ሲጉርድ ግሪንደም፣ እነ ዳግላስ ሙ አልተቀበሉትም። ግን most likely ሉቃስ አጵሎስ ካልሆነ ሉቃስ ቢያንስ ሁለተኛ ሰው ይሆናል ተብሎ ይጠበቃል። ሉቃስ ጽፎት ሊሆን ይችላል የሚል argument አለ። ትንሽ compromise ይደረጋል እና የተጻፈላቸው ሰዎች በአይሁድ አይሁዳውያን ናቸው። Predominantly አይሁዳውያን ናቸው። የአይሁድ አምልኮ፣ የአይሁድ ቴዎሎጂ፣ የአይሁድ መጽሐፍ እውቀታቸው በጣም ጥልቅ የሆነ ሰዎች ናቸው እና በመከራ ውስጥ እያለፉ ያሉ፣ ምናልባት ከሮሜ context ጋር አንድ አይነት ነገር ሊሆን ይችላል ተብሎ ይገመታል። ማለት በቃ የሮሜ መልእክት የተላከላቸው ሰዎች ናቸው፣ ራሳቸው ናቸው፣ በዛው አካባቢ ያሉ ሰዎች ናቸው፣ ክርስቲያኖች ናቸው። በ pressure ውስጥ ነው ያሉት፣ በጭንቅ ውስጥ ነው ያሉት። አንዳንዶቹ ራሱ ክርስቶስን ትተው ተመልሰዋል፣ ወደኋላ ሂደዋል፣ ወይም ደግሞ religious passivity ን አሳይተዋል እና እንደገና robust ወደሆነ፣ ጠንካራ ወደሆነ ክርስትና እንዲመለሱ፣ የ Christ ን superiority እንደገና አጽንኦት እንዲሰጡ፣ reaffirm እንዲያደርጉ exhort ለማድረግ፣ ለማበረታታት የተጻፈ ነገር ነው ተብሎ ነው የሚታሰበው። ምናልባት ከ70 በፊት የተጻፈ ነው፣ በ60ዎቹ መካከል አካባቢ የተጻፈ ነው የሚል ግምት አለ። እንደነገርኳችሁ exhort ማድረግ ነው ዋነኛ ሀሳቡ። ብዙ ጊዜ ስለሌለ ግን eschatological የሆኑ የዕብራውያን point ኦች ለእኔ በጣም fascinating ናቸው። ዕብራውያን ለማስተማር ስዘጋጅ ያገኘኋቸው የተወሰኑ ሀሳቦችን share ላርጋችሁ። በቀጥታ ላይገናኙ ይችላሉ። ግን ይሄ ከነገረ ፍጻሜ ወይም ከተስፋ ጋር፣ ከክርስቲያን ተስፋ ጋር በጣም powerful የሆኑ እና ግልጽ bold የሆኑ መልእክቶችን የያዘ መጽሐፍ ልክ እንደ ዮሐንስ ወንጌል ሊሆን ይችላል ብዬ የማስበው ዕብራውያን ነው። ለምሳሌ inaugurated eschatology የምንለው በግልጽ ዕብራውያን ገና ሲከፈት መጀመሪያ የምናነበው በዘመን መጨረሻ በልጁ ተናገረን ብሎ ነው የሚጀምረው። ራሱ የምረቃ ጊዜ ንግግር የሚመስል inaugurated speech ነው የምናገኘው። በቃ the last days have begun ብሎ መለከት የሚነፋ መጽሐፍ ነው። በልጁ ተናገረን፣ በመጨረሻው ዘመን በልጁ ተናገረን። ዳግላስ ሙ እንደውም signal አረገው ይላል። ይሄ prophetic revelation ኑን ወደ climactic revelation in the Son፣ በልጁ ስለሚሆነው climactic፣ ይሄ ጫፍ ላይ የደረሰ፣ መጠናቀቅ ላይ የደረሰን መገለጥ በልጁ ተመርቆ እንደተከፈተ፣ እንደውም የ Jewish apocalyptic expectation ኖች በሙሉ፣ ኤሚ በፊት ሲነግረን የነበረው ነገሮች በሙሉ፣ አይሁድ expect ሲያደርጓቸው የነበሩ apocalyptic ተስፋዎች በሙሉ ዕብራውያን በሌላ ቋንቋ reorient አድርጎ ከክርስቶስ መክበርና ከተሰግዎ ጋር አብሮ ሰፍቶ climactic እንጂ cataclysmic ያልሆነ፣ ይሄ እንደ ጴጥሮስ አይነት ሳይሆን climactic የሆነ፣ በክብር በላቀ መልኩ፣ ይሄ በመጥፋት በውድመት በምናምን sense ሳይሆን በ glory፣ በ exaltation፣ በ incarnation የታጀበ reorientation of Jewish apocalyptic expectation inaugurated እንደሆነ ገና መልእክቱን ስንከፍተው ነው የምናገኘው። ከዛ ስንቀጥል ወደ ምዕራፍ 8 አካባቢ ይሄ ተስፋ፣ ይሄ የክርስቲያን ተስፋ ማጠንጠኛው የክርስቶስ high priestly እንደሆነ ይነገራል። የክርስቶስ ክህነት heavenly sanctuary ው ላይ በእውነተኛዋ ድንኳን፣ በእግዚአብሔር ደብተራ ኦሪት፣ በእግዚአብሔር ማደሪያ እንደ እውነተኛና ፍጹም እንከን የሌለበት ሊቀ ካህን የዛች ድንኳን አገልጋይ ሆኖ፣ true tent። የክርስቲያን ተስፋ ምንድን ነው? በእውነተኛዋ ድንኳን ውስጥ መሆን ነው። በእውነተኛዋ ድንኳን አገልግሎት ስር መሆን ነው። ከዛ ይሄ greater የሆነ ወይም ደግሞ ታላቅ የሆነ ፍጹም የሆነ ሰማያዊ የሆነው ድንኳን ውስጥ መግባት ነው ብሎ ዕብራውያን ምዕራፍ 9 ቁጥር 11 ላይ የክርስቲያንን ተስፋ እንደዛ አድርጎ summarize ያደርገዋል። ልክ ይሄ ጠላቶች የእግር መረገጫ እስኪሆን ድረስ በቀኜ ተቀመጥ ያለውን ምዕራፍ 10 ላይ እንደገና ከምዕራፍ 1 ጋር አብሮ አስተሳስሮ የክርስቶስን ድል አሸናፊነት express ሊያደርግ በሚችል ቋንቋ ይገልጸዋል። ስለዚህ የክርስቲያን ተስፋ ከክርስቶስ የክህነት አገልግሎት ጋርና በሰማያዊ እውነተኛ ድንኳን፣ በእውነተኛዋ ድንኳን አገልግሎት ውስጥ መሆን፣ ክርስቶስ በሚያገለግልበት ድንኳን ውስጥ መሆን፣ ተመርቆ በተከፈተው በአዲሱ ኪዳን ስር መሆን እንደሆነ እና ያ ደግሞ የክርስቶስ ክብር፣ exaltation፣ incarnation፣ superiority ው እንደገና reaffirm በተደረገበት በ new eschatological climactic revelation of the Son ውስጥ መሆን እንደሆነ፣ በድሮ በሙሴ በሆነው በመላእክት መካከለኛነት በመጣው prophetic revelation ሳይሆን እሱ climactically finalize consummated በተደረገበት በ revelation of the Son፣ በልጁ መገለጥ ስር መሆን ነው ብሎ ይገልጣል። ይሄንን አሚ ፒለር በጣም የምወዳት የዕብራውያን scholar ናት። እኔ ከአሚ ፒለር የሚበልጥ ዕብራውያን scholar አላውቅም። በጣም ቆንጆ commentary አላት። እሷ የክርስቶስን ascension እና ongoing intercession፣ እርገቱን ቀጣይነት ካለው የክህነት አገልግሎቱ ጋር አንድ ላይ አስራ "This is called eschatological act" ትላለች። ይሄ ነው የተፍጻሜት ዘመን የክርስቶስ አገልግሎት transcendent የሆነ የላቀው reality ይሄ በቃ ቅድም spatio temporal ከሆነው የሚያልፈው realized የሆነው እና reality of transcendent reality of eschatological act ማለት የክርስቶስ እርገትና የማያቋርጠው የክህነቱ አገልግሎት፣ የምልጃው አገልግሎት የሚሰጠው ነገር ነው፣ አገልግሎት ነው፣ ህይወት ነው eschatological act ብላ priestly theology ውን፣ priestly አገልግሎቱን ከ eschatological merge አድርጋ commentary ዋ ላይ ታስቀምጣለች። ስለዚህ የክርስቶስ ቅድም inaugurated eschatology ብያችኋለሁ። በመጨረሻ ዘመን በልጁ ተናገረ የሚለው ሀሳብ ትልቅ የክርስቲያን ተስፋ ጭብጥ ነው። ሁለተኛው ደግሞ የክህነት አገልግሎቱ በእውነተኛይቱ ሰማያዊ ድንኳን ውስጥ ክርስቶስ በሚያገለግልባት መሆንና በዚህ ክርስቶስ በቀጣይነት ባለው ምልጃውና በእርገቱ ከነገረ ፍጻሜ ጋር ወይም ደግሞ ከተፍጻሜተ ዘመን ከክርስቲያን ተስፋ ጋር አብሮ ተሳስሮ የሚታየውን eschatological act understand ከማድረግ ጋር አብሮ የሚተሳሰር በጣም የምወደው eschatological concept ዕብራውያን መጽሐፍ ውስጥ ሶስተኛው rest የሚለው ነው። ረፍት በቃ በጣም key word ነው ዕብራውያን ውስጥ። በተለይ ኮክሬል የሚባል አንድ በጣም ደግሞ ታዋቂ serious commentary የጻፈ ሰው rest ን እንደ አንድ key term፣ እንደውም እሱ eschatological rest ይለዋል ቃል በቃል። እና ይሄ heavenly homeland፣ ወደ ሰማያዊው አገር ቤት መመለስ ይለዋል። በክርስቶስ መሆን ማለት በፍጻሜ ዘመን ውርስ ውስጥ በርስት ውስጥ ማረፍ ማለት ነው ይላል። አሁን ርስቱ ውስጥ እረፍት የምናገኝበትን ያንን የምድረ በዳውን generation እንደ parallel አምጥቶ pilgrimage ኡ status of believers የ pilgrim concept ን አንድ ላይ አያይዞ የምድረ በዳውን አልፎ በክርስቶስ ማረፍን፣ ተስፋውን already given የሆነውን promise መውሰድን፣ በክርስቶስ መሆን ማለት ያንን ርስት መውረስን፣ ወደዛ ውስጥ መግባትን፣ ወደ ረፍት ውስጥ መግባትን፣ ወደ ገና አልተጠናቀቀም ግን ረፍት ውስጥ መግባትን አድርጎ ኮክሬል ያያል። ስለዚህ የክርስቲያን ተስፋ በዕብራውያን ቋንቋ ወደ ረፍቱ መድረስ ነው፣ ወደ ሰንበት ረፍት። እንግዲያውስ የሰንበት ረፍት ዕብራውያን ምዕራፍ 4 ቁጥር 1 ታስታውሱ ከሆነ ለእግዚአብሔር ሕዝብ እንግዲያውስ የሰንበት ተስፋ ቀርቶለታል የሚለውን ሀሳብም አብረን እናየዋለን። እና ልክ heavenly homeland፣ ሰማያዊ አገር ቤት ውስጥ ገብተናል። Heavenly one ገብተናል። Or better country የሚለዋል እሱ እንደውም heavenly one የሚለውን እና የመጨረሻው መዳረሻ the last resort የሆነ ይሄ የምትመጣውን finally revealed የምትደረገውን city እንደ promised homeland፣ እንደ heavenly homeland depict አድርጎ የክርስቲያኖችን pilgrimage status ከምድረ በዳው ጋር ያነጻጸርና ግን already given የሆነ promise ስለሆነ fully ም ባይሆን fully በኋላ ልንገባበት ወደምንችለው eschatological inheritance፣ የፍጻሜ ዘመን ርስት ውስጥ ገብተናል። ጀምረነዋል፣ ጉዞውን አጣጥመነዋል፣ ወደ ረፍቱ ገብተናል። Rest ውስጥ ነው ያለነው።
በክርስቶስ መሆን ማለት፣ የክርስቲያን ተስፋ ማለት ነገ የሆነ cataclysmic የሆነ ምትሃታዊ dramatic የሆነ ነገር መጠበቅ ሳይሆን አሁን already በክርስቶስ inaugurated በሆነው eschatology ይህንን eschatological inheritance enjoy በማድረግ የሚገኝ rest ነው ብሎ አስቀምጠዋል። ሌላው መጨረሻው ዕብራውያን በጣም የሚታወቀው በ warning message ኦቹ ነው። ዕብራውያን at least አምስት እንደ መጽሐፉ መክፈያ፣ እንደ መጽሐፍ መክፈያ በቃ መጽሐፉን የከፈለው በአምስት warning ኦች ነው። እና እነዚህ warning ኦች በራሳቸው በውስጥ warning ኦቹ የዕብራውያን warning ኦች ከሌሎች warning ኦች የሚለዩት እንደ double face ናቸው። እንደ ሳንቲም ሁለት ገጽታ አላቸው። በመጀመሪያው ገጽታ warning ኡን ነው የምታነቡት። እዛው warning ላይ ግን የ encouragement ገጽታ አለው። ስለዚህ የሆነ በጭካኔ የተሞላ judgmental የሆነ ፍርድ የሆነ ሳይሆን ማስጠንቀቂያው በውስጡ ማበረታቻ የሚይዝ የሚያተጋ exhortation ያለበት ነገር ነው። ስለዚህ እዛ ውስጥ የሚታየው የክርስቲያን ተስፋ ነገረ ፍጻሜ element coming judgment ኡን ማሳየትና judgmental መሆን ብቻ ሳይሆን በ warning ኦቹ አማካኝነት እስከ መጨረሻው ድረስ መጽናትን encouragement ን ማሳየት ነው። Okay፣ የክርስቲያን ተስፋ ምንድን ነው? መጽናት ነው። በዚህ ህይወት ውስጥ መጽናት ነው። በዚህ ህይወት ውስጥ በ salvific በሆነው climactic salvific event ውስጥ መኖር ነው። Rejection ን፣ abandonment ን፣ ወደኋላ ማፈግፈግን ትቶ የ final judgment ኡ ወይም consummated salvation ኑ looming reality ው it looms large እውን እየሆነ እየተገለጠ የሚመጣ ነገር ስለሆነ በርቱ በርቱ፣ ወደኋላ አታፈግፍጉ። ወደኋላ ስታፈገፍጉ warning አለ። እግዚአብሔር እንደገና የሚገለጥበት ይህ እንደውም ትንሽ ከባዱ part ዕብራውያን ምዕራፍ 6 እና ዕብራውያን ምዕራፍ 10 ላይ ነው። እንደ ይሄ የሚባላ እሳትም ጭምር ነው እግዚአብሔር ብሎ የሚያስጠነቅቅበት part አለ። Okay፣ የክርስቲያን ተስፋ ስለዚህ ምንድን ነው? እስከ መጨረሻው መጽናት ነው። Warning ኦቹን ቸል አለማለት ነው። የተገለጠለትን እውነትና ህይወት አጥብቆ ጽዮንን ይሄ ደርሳችኋል እያለ የሚያተጋበት ወደዛች ከተማ፣ ወደዛች ወደ ቅዱሳን ህብረት፣ ወደ communion of saints ውስጥ ገብታችኋል። ከዚህ ህብረት አትነጠሉ። እስከ መጨረሻው ድረስ ያችን የምትገለጠውን ከተማ ጠብቋት። Final consummation ኑን፣ future ኣችሁን፣ ጽዮንን፣ ከተማዋን፣ ርስታችሁን fullness ጠብቁ፣ ጽኑ የሚል warning ግን ከጀርባው exhortation እና encouragement ያለበት ተስፋ ያዘለ መጽሐፍ ነው። Thank you አማን፣ ተባረኩ።
ተባረክ ኤቢ፣ ጌታ አብዝቶ ይባርክህ። ኤሚም እግዚአብሔር ይባርካችሁ። Thank you በጣም። I think ጥያቄ or reflect ተጉ የምታደርገው ነገር አለ?
በጣም በጣም ጥሩ ነው። በሁለቱም የአዲስ ኪዳን መጽሐፍት ላይ ክርስቲያንን ተስፋ ለማሳየት እንትን ያሉ በጣም ጥሩ ነው። Maybe እንደ ጥያቄ ላነሳ የምችለው ነገርየው question ማድረግ ሳይሆን ለምሳሌ ኤቢ ያልኩ ኤሚ አንደኛ ዮሐንስ ላይ ባለው አሁን እሱ ቅዱስ እንደሆነ እሱን እንድንመስል የጽድቅ እንትንን እንደ ተስፋ ወይም ክርስቶስን መምሰል እንደ ተስፋ አይቶ መኖር አለበት። አሁን ያለው እኔም ያለው እንደ ተስፋ የተሰጠው እሱ ነገር እንደሆነ ግልጽ ነው። ይሄ ክርስቶስን መምሰል ራሱ አንዳንዴ አሁን ባለው እንትን አሁን ባለው ይሰማል ኔትወርክ እንትን እያለኝ ነው አላውቅም።
አዎ ይሰማል። ተጉ እየተሰማህ ነው።
አሁን ባለው trend ከኃይልና ከእነዚህ ካሪዝማቲካዊ እንቅስቃሴዎች ጋር በጣም ይያያዛሉ። በእርግጥ እሱም አስምሮበታል። Ethical የሚለው እንትን በጣም መሰመር አለበት። ትንሽ እሱ ቢብራራ ኤቢ ሲናገር በእውነት አሁን በደንብ እያየሁት ቀረብኝ። እረፍት ተሰጥቶናል። እንደገና ግን እረፍት ላይ እረፍትም እንደ ክርስቲያን ተስፋ ሆኖ ቀርቧል በዕብራውያን መጽሐፍ ላይ። ማለት የመጣ ግን ደግሞ የምናደርገው ነገር መሰለኝ እንደዛ። እና እሱ ምን ማለት ነው? አሁን ትንሽ ካለው ከክርስትናው ጋር እያያዝን እነዚህ ነገሮች ዝም ብሎ አየር ላይ እውቀት ብቻ ሆኖ እንዳያልፉና መጽሐፍ ቅዱሳዊ እውነት መጽሐፍ ቅዱሳዊም ተስፋም ናቸው እነዚህ። እነሱ ምን ማለት ናቸው? ትንሽ እንትን ቢሆን በተለይ አሁን የአይተንዶን የአሁኑ ክርስትና more እንትን ይፈልጋል፣ ኃይል ላይ በጣም በቃ ዓለምም ኃይል በጣም ትፈልጋለች። ኒኩለር ነው መጨረሻው ደግሞ ምን እንደሚሆን አላውቅም። በኋላ ሁሉን ነገር አተን ቁጭ ብንል ይመስለኛል። ኃይል ኃይል ነው ክርስትናውም እያለ ያለው እና ክርስቶስን መምሰልም ከዛ ጋር የመተርጎም አይነት እንትኖች ሊኖሩ ይችላሉ እና እስቲ ትንሽ ቢል ይሄ ነገር ማለት ያህል።
አይ ሀሪፍ። እኔማ በጣም ጥሩ ጥያቄ ለኤሚም ለኤቢም። እኔ ምናልባት አንድ point ከዮሐንስ ለማንሳት ዮሐንስ ራሱ ኢየሱስ ክርስቶስ አንድ ነገረ ፍጻሜን ስንረዳ የክርስቲያናዊ ተስፋን ስንረዳ ኢየሱስ ክርስቶስ ራሱ eschatological የሆነ መገለጥ ነው የሚል ሀሳብ አለን አይደል? ራሱ የነገረ ፍጻሜያዊ መገለጥ ነው። So ኢየሱስ ክርስቶስ መገለጡ ቅድም ኤቢ እንዳለው ዕብራውያን ላይ እንዳለው at same time ደግሞ ልክ ዮሐንስ እንደሚለው ዮሐንስ ወንጌል ላይ ተገለጠ እንደሚለው ያ ቃል ሕይወት ሰጪ ቃል አይደል? የዘላለም ሕይወት የሆነው ቃል ተገለጠ የሚለው at same time ደግሞ eschatological መገለጥ ወይም ነገረ ፍጻሜ መገለጥ ሆኖ በትንሣኤውም ተገለጠ ይላል እና ኢየሱስ ክርስቶስ ራሱ ጌታችን ይሄ ሕይወት ሰጪው ጌታ ራሱ ነገረ ፍጻሜያዊ መገለጥ እንደሆነ እናነባለን ቅዱሳት መጽሐፍት ላይ። ምናልባት አንድ በዛው ምናልባት ከሁለት አንዳቸው reflect ማድረግ ይችላሉ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው የሚለውን ከሱስ ጋር ምክንያቱም አንዱ የሚነግሩን በኢየሱስ ክርስቶስ ይሄ ሕይወት በመገለጡ ምክንያት እንዴት ባለ መንገድ እንድንኖር ጭምር ስለሆነ የሚያስገነዝቡን ከሱስ አንጻር እንዴት እንመለከተዋለን የሚለውን ምናልባት reflect እንድታደርጉ ነው። I think ዳኒ ዱዱ እንትን ብሏል፣ የጴጥሮስንም ብንነካው ብሏል። I think መመለስ እንችላለን እሱን ወይ next week ከሌላ ርዕስ ጋር አንድ ላይ ማድረግ እንችላለን። ግን ይሄንን እስኪ reflect አድርጉና እንትን እንበል። ከኤሚ ካንተ ልጀምር።
በተወሰነ መልኩ የተጉን ጥያቄ ሰምቼዋለሁ። እንትን ካልኩ ከተሳሳትኩ ያርመኛል። I think የዚህ የኢየሱስን መምሰል ለሚለው የቅድም ያነሳ ነው አንደኛ ዮሐንስ ምዕራፍ 3 ላይ ያለው የመጨረሻው objective የመጨረሻው ግባችን ራሱ ተስፋው ያለው ኢየሱስን መምሰል ጋር ነው እና እንትን implication ብቻ አይደለም፣ የተስፋው ባህሪ inherently ራሱ ኢየሱስን መምሰል ነው የሚል point አንስተን ነበር እና ይሄ በጣም እኛ ጋር ራሱ ኢየሱስን መምሰል እኮ ሌላ ትርጉም አይደለም ወይ ያለው በጣም እንግዲህ distorted ከሆነው power ከሚለው አስተሳሰብ ጋር በቃ ኃይል ምናምን ከሚባሉ አስተሳሰብ ጋር በጣም ተሳስሮ ነው እንትን ያለው የቀረበው የሚል አይነት ሀሳብ ነው ተጉ ያነሳው እና I think ልክ ነው። እኔ እሱን ብቻ ሳይሆን እንግዲህ የእኛን ማህበረሰብ የእምነት ማህበረሰብ እኛ የምንኖርበት ሀገር ውስጥ ያለውን የእምነት ማህበረሰብ በተለይ ደግሞ በጣም አሁን በጣም ከቅርብ ጊዜ ወዲህ በደንብ ለማየት observe ለማድረግ ከሞከርን በጣም ኢየሱስ የሚለው concept በቃ የሆነ elusive የሆነ concept ሆኗል አይደል? በቃ ደስ የሚል ግን at same time የሆነ በቃ elusive የሆነ ማይጨበጥ ምናምን ግን የሆነ ደስ የሚል ምናምን በቃ በጣም ብዙ ሰው ምናምን ኢየሱስን ዝማሬዎች ውስጥ ምናምን በጣም በተደጋጋሚ እንሰማለን። የመዝሙር ርዕስ ነው፣ በጣም የብዙ መዝሙሮች ርዕስ ነው ኢየሱስ የሚለው። እና ኢየሱስን መውደድ፣ ኢየሱስን የሚሰብኩ ሰዎች ናቸው። እከሌ ኢየሱስን በጣም ነው የሚሰብከው፣ ኢየሱስን በመስበክ ነው የሚታወቀው ምናምን ይባላል። እና ግን እንደዛ የሚባሉ ሰዎችን ወይ ደግሞ እንደዚህ አይነት መዝሙር ያወጡ ሰዎችን መዝሙሮቻቸውን፣ ያው ሁሉንም ማለት አይደለም፣ በአመዛኙ ግን ለማየት ከሞከርን የሆነ ምንም ያልተፍታታ፣ unpack ያልተደረገ እና በጣም elusive የሆነ፣ በጣም በቃ የሆነ intuition ኑን ውስጥ ያለ የሚመስል፣ በቃ እንዴት ነው በጣም ደስ የሚል ነገር ግን ደግሞ articulate ማናረገው ወይ ማናብራራው፣ ማንተነትነው፣ ማንናገረው ነገር ነው። እንግዲህ እኔ observe እንዳደረግኩት፣ ተሳስቼ እንደሆነ አላውቅም። እና እሱ በጣም አንደኛው ችግር ይመስለኛል። ማለት ወንጌላት የጻፉልን ሰዎች ኢየሱስን በቅርበት አውቀው አይተውት ነው። ከዛ የተካፈሉትን ነገር ነው ደግሞ ያ የተካፈሉት ህይወት በታሪክ ውስጥ እንዴት object እንደሆነ፣ ምንድን ነው የታሪክ object እንደሆነ፣ የታሪክ እውነት እንደሆነ፣ የሚዳሰስ የሚጨበጥ የታሪክ ሀቅ እንደሆነ ነው ያቀረቡልን። እና የሚብራራ ነው፣ እንደዛ ነው የሚተነተን ነው። እና ራሳቸውም ሐዋርያቱም እኮ ያንን ነው እኛ አይተነዋል በቃ እንናገራለን ይላሉ። እና በቃ የሐዋርያ የሚሆኑበት ሚስጥር የትንሣኤው ምስክር ሲሆኑ ምስክርነታቸው አለ articulate የሚደረግ ምስክርነት ነው ማለት ነው። ማለት በሰው ልጅ ህይወት ውስጥ ከሰው ልጅ ህይወት ጋር ከእያንዳንዱ ህይወታችን ጋር በጣም የሚዛመድ፣ የሚተነተን፣ articulate የሚደረግ፣ የሚገለጥ፣ explain የሚደረግ ነገር ነው እንጂ it's not something የሆነ በጣም በቃ ሙሉ ለሙሉ ከስሜት ጋር የተሳሰረ እና ከዛ ደግሞ ምንም አይነት ትንታኔ የሌለው አይነት አይመስለኝም። እኔ በጣም ከቅርብ ጊዜ ወዲህ የታዘብኩ ያለሁት እሱን ነው። ያ ብቻ ደግሞ አይደለም። ሲተነተንም ደግሞ ኢየሱስ ማን ነው ስንል ተዛምዶ በሌለው አይነት መልኩ ኢየሱስ በጣም በቃ አስደናቂ ነገሮችን ያደረገ፣ በምድር ላይ በጣም በቃ የሚገራርሙ ነገሮችን ያደረገ፣ በውሃ ላይ ተራመደ፣ 5000 ሰዎች ያበላ፣ ከትንሽ ምግብ እጁ ላይ ምናምን ይዞ አምስት ዓሣ ሁለት እንጀራ ምናምን ይዞ በቃ አስደናቂ ነገሮች ያስተማረ ምናምን የሆኑ it's kind of collection of በጣም remarkable stories ያሉት ሰው ተደርጎ ምናምን ነው የሚቀርበው። እና ድራማ ነው በቃ ኢየሱስ is a kind of ቅድም እንዳልኩት elusive የማይጨበጥ concept የሆነበትን ምክንያት በቃ የሆነ ድራማ የሰራ በቃ dramatic እንትን ከዛ ልብ የሚያንጠለጥል፣ ዛሬ በስብከት ውስጥ ስንሰማው ቶሎ ወርዶ ወደ ልባችን መጥቶ አእምሯችንንም appeal አድርጎ ህይወታችንን የሚቀይር፣ የእሱ ምስክር witness የሚያደርገን፣ ከዛ በእያንዳንዱ ህይወታችን ውስጥ የሚተረጎም እውነት እንደሆነ የምንረዳው ሳይሆን በቃ some kind of dramatic figure ተደርጎ ነው present የሚደረገው። እና እሱ በጣም ያው በጣም ጥሩ promote ይደረጋል ማለት ጥሩ promote የሚያደርግ አይነት አቀራረብ ነው፣ እንዲደረግልን የሚያደርግ አይነት አቀራረብ ነው። እንደዛ አይደለም እና በጣም challenge የሚያደርገን ነው። ማለት እኛ በፍጥረታችን የወደቅን ኃጢአተኞች ነን። ያ ማለት ቅድም ያልኳችሁ ይሄ epistemological orientation ኣቸው ራሱ ዓለም የተባሉት ወይ በዛ ዓለም እንትን ውስጥ category ውስጥ ያሉ ሰዎች ኢየሱስን ያልተረዱ፣ ያላወቁት እና ተከታዮቹንም የማያውቁ የተባሉ ሰዎች አለ በቃ ለነሱ ስሜት፣ ለነሱ ሀሳብ፣ ለነሱ ልብ ደስ የሚል የነሱን ልብ እና የነሱን ስሜት appeal የሚያደርግ እንትን አለ፣ መልእክት አለ፣ አስተሳሰብ አለ። ከዛ በጣም በተቃራኒው ነው። አምላክን የማይመስል አይደለም፣ አምላክን በጣም favorable የሆነ ሰውን የማይመስል ሆኖ ነው በወንጌላት ውስጥ present የተደረገው። Who is God ስንል፣ ማን ነው እግዚአብሔር ስንል የወንጌላት ጸሐፊዎች ኢየሱስን ነው የሚያስቀምጡልናል። በቃ ይኸው እግዚአብሔር ማንም ያየው አንዳች እንኳን የለም ምናምን በአባቱ እቅፍ ያለው እሱ ተረከው። እንግዲህ ታሪኩ ከተፈጸመ በኋላ የጻፉልን ሰዎች ናቸው እንደዚህ ያሉት። ያ ማለት የሞተውን crucified የሆነውን የተሰቀለውን ኢየሱስን ነው እግዚአብሔር እያሉ ሲጠሩ የምናየው። እና በጣም በ humiliation ውስጥ፣ በውርደት እና በደም ውስጥ እና በስቃይ ውስጥ የተገለጠ የታወቀ እግዚአብሔር እና እሱ ደግሞ በቃ የተከታዮቹን ሕይወት የሚነካ ነው እና ተከታዮቹም ያንን መንገድ የሚከተሉ ከኛ ይሄ natural ከሆነው በተለይ ከውድቀት ጋር ከተገናኘው ተፈጥሯችን ጋር ምናምን የማይዛመድ ነው፣ ተዛማጅ ያልሆነ ነው። So በጣም challenge የሚያደርግ ነው፣ የሚገዳደር ነው። Of course ልብን ይነካል፣ ያስደስታል። ምንም የደስታ እንትን የለውም አይደለም።
በጣም ያስደስታል፣ ግን በጣም ደግሞ challenge ያደርጋል። በጣም ደግሞ የሚብራራ ነው እና በጣም በብዙ ህይወታችን ውስጥ የሚገባ ነው፣ የሚነካ ነው ብዬ አስባለሁ። So እግዚአብሔር ማን ነው የሚለውን ጥያቄያችንን ወይም እግዚአብሔር ማን ነው ለሚለው ጥያቄ የምንሰጠው ምላሽ redefine ያደረገ እውነት ነው ኢየሱስ ማለት። So በጣም ዝም ብሎ elusive የሆነ concept መሆን አለበት ብዬ አላስብም። እና of course ልክ ነው እኮ አሁን proper በሆነ ልከኛ በሆነ መንገድ ካቀረብነው ኃይል እኮ አለ። ኢየሱስ በሚለው በኢየሱስ ትምህርት ውስጥ ኃይል አለ። በኢየሱስ ትምህርት ውስጥ፣ በኢየሱስ አገልግሎት ውስጥ ኃይል አለ እና እኛም እሱን properly ስንረዳ ኃይልን እንቀበላለን። ልክ ነው። ያንን እኔ እንደሆንኩ ብታውቁ ያለውን ያንን እውቀት ብናገኝ ወይም ያገኘን ኃይልን እንካፈላለን። ልክ ነው። ግን ያ ኃይል ምን አይነት ኃይል ነው? እና እሱም በጣም መጠየቅ ያለበት ነው። እንደዛ ብዬ አስባለሁ። So እግዚአብሔር እንድንመስል፣ ኢየሱስ እንድንመስል የሚያደርገን፣ የእሱ እውነተኛ ምስክሮች እንድንሆን የሚያደርገን፣ የመስቀሉን መንገድ የምንከተል የሚያደርገን እንደሆነ ነው የማስበው። በአዲስ ኪዳን ጥናት ውስጥ አንደኛው በጣም ትልቁ ጭቅጭቅ ኢየሱስ እንግዲህ of course ኢየሱስ አምላክ ነው የሚለው ጥያቄ ራሱ መቼና እንዴት ተነሳ ወይ ደግሞ claim መቼ ተነሳ የሚል ሀሳብ ነው። እንግዲህ አንደኛው በጣም ትልቁ ጭቅጭቅ በአዲስ ኪዳንን ስናጠና የምናገኘው፣ በተለይ ወንጌላትን ምናምን መቼ ነው devotion to Jesus፣ ኢየሱስን ማምለክ የሚባለው concept የተጀመረው? ምክንያቱም በጣም hard line Jewish የሆኑ ሰዎች፣ ጠንካራ የሆነ የአይሁድ አስተሳሰብ ያላቸው ሰዎች ድንገት ተነስተው በስጋ የተገለጠን ሰው አምላክ ነው የሚል አይነት claim እንዴት ሊያመጡ ቻሉ? እና በጣም one God of Israel እኮ ከተቀረው ዓለም ራሱ ለይቶ ያለ ነው። Monotheistic የሆነ faith አይደል እንዲ ያላቸው? እና ያን እንዴት ነው ሰብረው መጥተው ኢየሱስን ማምለክ የጀመሩት? በጣም በርካታ proposal ኦች ቀርበዋል። በጣም የተለያዩ ሰዎች የተለያየ አይነት proposal አቅርበዋል። በጣም ግን I think መጽሐፍ ቅዱስን ስናጠና ጥሩ በሆነ መንገድ የቀረበ ደግሞ ኢየሱስ እንዴት በዛ በጣም ጠንካራ በሆነ monotheistic faith ውስጥ አምላክ ነው የሚለውን ሀሳብ እንዴት እነዚህ ሰዎች ተቀበሉት የሚለውን ጥያቄ ምላሽ የሚሰጠን I think ጥሩ የሆነው proposal የሚመስለኝ፣ በተለይ በአዲስ ኪዳንን ስናጠና፣ ሌሎች እንግዲህ proposal ያቀረቡ theologian ን ብንተዋቸው እንኳን አዲስ ኪዳንን ስናጠና የምናገኘው ያ አንዱ አምላክ፣ የእስራኤል አንዱ አምላክ ራሱን ከተቀረው ዓለም ለይቶ ያለው፣ በቃ distinction ያለው፣ absolutely distinctive የሆነው ያ unique God of Israel፣ unique one God of Israel፣ እዛ ውስጥ እኮ ኢየሱስ አለ እና addition አይደለም፣ የሆነ ተጨምሮ አይደለም፣ እዛ ውስጥ ኢየሱስ አለ እና ኢየሱስ ነው እንደውም እኮ ያ one God of Israel manifest ያደረገው፣ የገለጠው። ከዛ ያ ደግሞ ultimate manifestation ኑ ደግሞ በመስቀሉ ላይ ነው የሆነው የሚል እውነት ነው እንግዲህ የወንጌላት ጸሐፊዎች የሚነግሩን። የዮሐንስ ጸሐፊም ዮሐንስ መልእክትም ከዚህ እውነት ተነስቶ ነው ክርክሩን ሲያቀርብ የምናየው። So እግዚአብሔርን የተረዳንበት፣ redefine ተደርጎ የቀረበውን እግዚአብሔርን knowledge የተረዳንበት ሚስጥር ነው ኢየሱስን ማወቅ። እና I think ትልቁም ተስፋ ደግሞ እሱን መምሰል ነው። እንግዲህ እውቀት ያወቅነውን ኢየሱስን መምሰል ነው ስንል ይሄንን ማለታችን ነው። I think መልስ መሆን የሚችል ከሆነ ይህንን ነው እኔ ማለት የምችለው። Thank you አማን።
እሺ አሪፍ። ኤቢ።
አሎ አማን፣ ትንሽ ነገር ለመጨመር የተጉ ጥያቄ ላይ I think መጽሐፉ ዕብራውያን rest ወይም ተስፋ ሲል ወይም ረፍት ላይ ነን ሲል እና ደግሞ ገና ደግሞ ያልተጠናቀቀ የሚቀር aspect ደግሞ አለው እና ያ በግልጽ የሚያሳየው የሆነ tension ውስጥ እንዳለን ነው። Eschatological tension ውስጥ እንዳለን፣ tension እና anticipation አለ። ሌላ anticipation አለ፣ tension ም አለ። ስለዚህ ተስፋ ለክርስቲያን already ለምሳሌ ዕብራውያን ምዕራፍ 4 ቁጥር 1 እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ የሚል አለ። ዕብራውያን ምዕራፍ 4 ቁጥር 3 ያመንን ወደ እረፍቱ እንገባለን የሚል ኤይስ ኤርኮሜታ የሚል የግሪክ ቃል አለ። Middle verb ነው፣ ግን Already present ንም የሚያሳይ present የሆነ verb ነው። አሁን already እዛ እረፍት ውስጥ፣ እዛ የእረፍት ተስፋ ውስጥ እንዳለን የሚያሳይ ሀሳብ ነው። ቁጥር 9 ላይ እንግዲያስ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል ብሎ ደግሞ አሁንም ሌላ ሀሳብ introduce ያደርጋል። ቁጥር 11 ላይ ደግሞ እንግዲህ እንደዛ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዛ እረፍት ለመግባት እንትጋ ብሎ ደግሞ አሁንም ደግሞ እንደገና ገብተናል። ያንን እረፍት in a sense የሆነ in spiritual redemptive sense ከክርስቶስ high priestly work ጋር align በማድረግ enjoy እያደረግነው ነው። የሆነ በእግዚአብሔር ሰንበት ውስጥ እንዳለን ልንቆጥረው እንችላለን። ያ ማለት መከራ፣ ፈተና፣ challenge በሌለበት fullness of rest ነው ያለ ነው ማለት አይደለም። ግን ultimate fulfillment ደግሞ አለ። የ present participation ኑ እንደተጠበቀ ሆኖ future oriented የሆነ final salvation፣ final heavenly homeland ደግሞ የመጨረሻው eschatological reward ኡ አለ። የመጨረሻው ሰማያዊው ስፍራ ላይ ደግሞ መሆን አለ። ስለዚህ ይሄ eschatological inheritance ኡን ወይም ደግሞ ቅድም ኮክሬል rest ይለዋል፣ eschatological inheritance ይለዋል የሚለው foretaste ኡ ላይ ነው ያለ ነው። ግን final fulfillment ኡን ደግሞ በ new creation እንጠብቃለን። ይሄንን ነው ሁሉም ከዚህ አንጻር ነው pilgrimage ን ዕብራውያን ምዕራፍ 11 እና 13 ላይ ያለውን የ pilgrimage ቋንቋ የምትመጣ ከተማ እንጠብቃለን የሚለው እንደ eschatological teleos፣ እንደ eschatological goal የሚያስቀምጡት። ስለዚህ in short በቃ አዎ spiritual የሆነ redemptive የሆነ በ faith enjoy የምናደርገው የእግዚአብሔር ሰንበት እረፍት ውስጥ በእምነት ገብተናል። ያንን enjoy ያደረግነው ነው። ግን የሚቀር ደግሞ not yet የሆነ future eschatological rest ደግሞ አለ በ new creation ውስጥ 4:9 ላይ ያለው እሱ ነው። ለምሳሌ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል የሚለው። ስለዚህ ያንን final inheritance reach ለማድረግ ወደ final heavenly homeland ለመድረስ ደግሞ የምትመጣዋ ከተማ እንጠብቃለን እንደተባለው በዚህ tension ውስጥ ነው ያለ ነው ማለት። ስለዚህ ክርስቲያን የ pilgrimage sense፣ የመናኝ ተጓዥ አይነት ባህሪ አለው ብለን ልንረዳው እንችላለን። So አንዳንድ ጊዜ ይሄንን እንግዲህ warning ኦቹም እዚህ ጋር ነው አብረው የሚያያዙት። ልናቃልለው አይገባም። የሆነ ገና አልያዝነውም፣ ገና አልጨበጥነውም፣ ወይም ደግሞ ገና በ fullness ኡ በ final እንትኑ ላይ አይደለንም። Kind of የምድረ በዳ አይነት ጉዞ ውስጥ ነው ያለነው። Responsibility አለብን፣ ግብ አለን፣ ጎል አለን፣ eschatological goal አለን። የክርስቲያን ተስፋ realized ተመረቀ እንጂ፣ ተመርቆ ተከፈተ እንጂ አልተጠናቀቅም። ባልተጠናቀቀ future aspect ባለው present reality ውስጥ ነው የምንኖረው። በዚህ ምክንያት ቤተክርስቲያን ይሄ የ eschatological goal responsibility ያለባት ማለት ነው። Entire creation eschatological teleos ኡን እንዲያገኝ በ new creation እግዚአብሔር ከቤተ ክርስቲያን ከክርስቲያኖች ጋር አብሮ በሚሰራው eschatological teleos ውስጥ እንደ individual ም እንደ corporate ም አማኞች responsibility አላቸው። So ታላቅ ረፍት እንጠብቃለን። ያ የሰንበት ረፍት it encapsulates the entire creation along with the church። ግን ያ ደግሞ ከጀርባው warning እና responsibility ን ይዞ ይመጣል ማለት ነው። ተጠንቀቁ፣ እንፍራ፣ አሁን እንፍራ፣ ገና ተስፋ የቀረ ተስፋ ስላለ፣ የቀረ እረፍት ስላለ እንፍራ የሚለው ራሱ responsibility ን የሚያሳይ warning ነገር ነው። ዳኒ ከታች ከ warning message ኦች ጋር አብሮ ያነሳው እንትንም አለ። እነዚህን ነገሮች እንዴት ነው የምንረዳቸው? ዕብራውያን በጣም ብዙ ሰዎች ከሚነጋገሩባቸው በዚህ በሰው ድነቱን ያጣል አያጣም ምናምን ከሚሉ ሀሳቦች ጋር ተያይዞ ብዙ ጊዜ የሚነሳ መጽሐፍ ነው እና እነዚህ አምስት የ warning message ኦችን በምን መልኩ ነው የምንረዳቸው? Warning ኦቹ ምን ምን ይጨምራሉ? ማለት warning ኦቹ ድነትን እስከ ማጣት ድረስ ሊታዩ ይችላሉ or የሆነ ዝም ብሎ just ማስጠንቀቂያዎች ብቻ ናቸው የሚል ብዙ አይነት ክርክሮች አሉ። ብዙ አይነት ክርክሮች አሉ። Kind of school of thought ኦች ናቸው ብለን ልንወስዳቸው እንችላለን። ማለት ይሄ አንዳንዶቹ አዎ በቃ ያጣል፣ አንድ ሰው ወደኋላ ከተመለሰ፣ ክርስቶስን ከካደ ድነቱን ማያጣበት ምክንያት የለም ይላሉ። አንዳንዶቹ ደግሞ አይ በጭራሽ ድነቱን ሊያጣ አይችልም፣ የሆነ suffer ሊያደርግ ይችላል፣ ግን ድነቱን በጭራሽ ሊያጣ ግን አይችልም የሚል ክርክር የሚከራከሩ አሉ። በዚህ በ Arminian በ Reformed tradition ውስጥ፣ በ Arminian Wesleyan የሚባሉ አቋሞች ውስጥ የሚንጸባረቁ የተለያዩ አይነት አስተሳሰቦች አሉ። So kind of አሁን በግልጽ ዕብራውያን ኢየሱስ አንድን ሰው እንደሚተወው ወይም ኢየሱስ ስለሚተወው ሰው ሳይሆን ኢየሱስን ጥሎ ስለሚሄድ ሰው ወይም ኢየሱስን ስለሚተወው ሰው፣ ኢየሱስን abandon ስለሚያደርገው ሰው ይናገራል። ኢየሱስ ግን ማለት የሆነ ማይቻል impossible የሆነ ከባድ የሆነ ነገር ውስጥ ሰዎች ሊገቡ ይችላሉ። ኢየሱስ ግን ሰዎችን እንዴት abandon ሊያደርጋቸው እንደሚችል በግልጽ ያልተጠቀሰበት መጽሐፍ ነው። እና በዚህ ምክንያት ብዙ ሰዎች የተለያየ አሁን እዚህ ራሱ የሚታወቁ የዕብራውያን scholar ሳይቀሩ የተለያየ አይነት አቋም ይዘዋል። ያው ከ tradition ኣቸውም ጋር ተያይዞ ማለት ነው። ስለዚህ አብዛኛው አመለካከት አሁን ለምሳሌ እንደነ ኪነር አይነት የ Arminian Wesleyan አቋም ያላቸው ሰዎች አዎ ያጣል ድነቱን ብለው ያምናሉ። ድነቱን ሊያጣ ይችላል ወደኋላ ካፈገፈገ፣ ከካደ፣ ከተመለሰ። ስለዚህ ድነቱን ሊያጣ የማይችልበት ምክንያት የለም ብለው argue ያደርጋሉ። አንዳንዶቹ ደግሞ አይ ሰው ድነቱን አያጣም፣ ግን የተወሰነ suffer ሊያደርግ ይችላል or አይታወቅም፣ በቃ አንድ ጊዜ ወይ ደግሞ true faith አሁን በጣም የተለመደው እንትን እውነተኛ መጀመሪያውኑም እውነተኛ እምነት የለውም እንጂ እውነተኛ እምነት ያለው ሰው በምንም ተአምር ድነቱን ሊያጣ አይችልም የሚል አይነት argument ደግሞ ይዘው የሚከራከሩ ብዙ ሰዎች ደግሞ አሉ። ስለዚህ kind of የሆነ በ school of thought ውስጥ የሚወድቅ ነገር ነው ብዬ ነው የማስበው። ይሄንን በዚህ ጉዳይ ላይ በጣም ተጨማሪ እንትን ማንበብ ከፈለጋችሁ Warning Messages in the Book of Hebrews ሚል በጣም ታዋቂ የሁሉንም view ዎች አንድ ላይ accommodate ያደረገ፣ አራቱንም፣ አራት ናቸው በዋናነት አንኳር view ዎች አራት ናቸው አቋሞቹ። እነሱን የሚያንጸባርቅ አንድ መጽሐፍ አለ። Warning Messages in the Book of Hebrews ሚል መጽሐፍ አለ። እሱን ካገኛችሁ እሱን ብታነቡት ይበልጥ view ዎችን በደንብ አድርጎ ያስቀምጥላችኋል። Thank you አማን።
Thank you ኤቢ፣ ብዙ ጥያቄ የሚጭር ነገር ነው የተናገርከው። ብዙዎች ብዙ ጥያቄ ከዚህ ጋር እንደሚኖራቸው ተስፋ አደርጋለሁ። ከ view ም ባሻገር ማለት ነው። Anyways recommend የተደረጉትን ማየት በጣም ጥሩ ነው። So I think biblical text ኦችን ከክርስቲያናዊ ተስፋ አንጻር so far ያየነውን ይመስላል። ምናልባት next week ጌታ ከፈቀደ የጴጥሮስን እንየው ዳኒ ስላለ ምናልባት in a way revise ልናደርገው እንችላለን። ግን ከመጽሐፍ ቅዱስ ከብሉይ ኪዳን ጀምረን አዲስ ኪዳን ላይ፣ ከዛ ወንጌላት፣ የሐዋርያው ጳውሎስ መልእክታት፣ አጠቃላይ መልእክታት እና የተመረጡ ምንባቦች ላይ የቆየነውን I think ዛሬ ማሳረገው ይመስለኛል። ከአሁን በኋላ ምናልባት አንድ ወይ 2 ሳምንት ራሱ ትንሽ systematic በሆነ መንገድ ምን ማለት ነው፣ ምን ማለት አይደለም፣ ምን አይነት አሁን ያወራናቸው ነገሮች ዶግማ ሲሆኑ ወይንም ቀኖና ሲሆኑ፣ doctrine ሲሆኑ ደግሞ ምን ማለት ነው text ኡ የሚለውን ወደ ተጉ የሚለው propositional truth ስናመጣው ምን ማለት ነው የሚልን ሀሳብ ደግሞ next week ጀምረን መመልከት እንጀምራለን። ራሱ ነገረ ፍጻሜያዊ ተስፋ ስንል ምን ማለታችን ነው እያልን እንደዛ ማየት እንጀምራለን። So የ next week እንትናችን እሱ ይሆናል። ምናልባት በመሀል ትንሽ review ም አድርገን text ኦችንም አንዳንዶች እንትን ብለን ቀጥታ ወደዛ እንገባለን። ተጉም ከነገረ ፍጻሜን ከነገረ መንፈስ ቅዱስ ከ pneumatology አንጻር ያቀርብልናል፣ ይነግረናል። ባለፈው የነካካነውን ማለት ነው። ስለዚህ ይህንን ይመስላል የዛሬው ቆይታችን። እግዚአብሔር አብዝቶ ይባርካችሁ። ሳሚዬ ምናልክ? መጽሐፍ ቅዱስን ሌሎች ፍልስፍናዊም ነገር አመላክተን ሰዎችን ሁሉ በመጨረሻ የሚድኑበት ተስፋ ይኖራልን? ይህን ጥያቄ እንያዝ። ለ next week እንትን እናቀርበዋለን። ሳሚዬ፣ so ይህን ይመስላል የዛሬ ቆይታችን። ጌታ አብዝቶ ይባርካችሁ። ደህና እደሩ ለማለት ነው። ተባረኩ፣ ተጉ።
Thank you አማንዬ። በቃ አይ የሚቀጥለው ሳምንት ደግሞ እስቲ እነዚህ ልጆች ሁለት ከላይና ከታች ሆነው ምንም አላስወራሉ ጥቅስ እየጠቀሱ
ግራና ቀኝ።
እና
Biblical scholar እንግዲህ
2000 ዓመት በፊት የተጻፈ text ይዞ
እንደ ጓደኛ ተነተናችሁልን እኮ፣ ጥሩ ነው።
እዛ
እኮ።
ወሳኝ ነው፣ ወሳኝ ነው። So next week theology ዝም ብለን doctrine ኦችን ምናምን ለማየት እንሞክራለን።
እኮ
ምን ማለት ነው የሚሉትን ያየናቸውን ነገሮች
ቴዎሎጂ ባይሆንም እኛ ጉዳችንን እናወራለን። ተሰብስበን ጉዳችንን እናወራለን።
የአንጀት የአንጀታችን ጥቅስ ዘግተን
እሱ አሪፍ ነው።
አይ theology ዎችን review እናደርጋለን። Historically እንዴት የ theology of hope እንትን እንዳለ በቴዎሎጂ ማየት እንችላለን። ከ text ኦቹ የተነሱ ምን አይነት እንትን እንደሰሩ እንመለከታለን። I think ወደ systematic እንገባለን ባጭሩ።
ሳሚ ግን ምንድን ነው የሚለው?
ለማናቸውም ደህና ደሩ።
ሊያወራ ሲል እዛ እያፈቀው ነው።
ኧረ በፍጹም ተጉዬ።
ደህና ደሩ።
ደህና ደሩ ሁላችሁም። Thank you በጣም።
ቻው፣ ደህና ደሩ።
ደህና ደሩ።